አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። በባለፈው ብዙዎቻችሁ በውስጥ መስመር እንደ ይሄንን ልጅ ላላህ ብለህ ምናምን ምናምን እያላችሁ በጣም ብዙ ነገር ብላችሁ ልካችሁልኝ ነበረ ቪዲዮ ማለት ነው። እና ቪዲዮ እንደዚህ ነበረ። ለማስታወስ ያህል ላስታውሳችሁ፣ እዚህ ጋር ተከታተሉ።
እናቴን በጣም ነው የምወዳት። ያ ሁሉ ነገር ትዝ ሲለኝ የእሷ እንዲሁን አልጋ ላይ መተኛት ያሳዝነኛል። ስለ እውነት በጣም ከባድ። ለእኔ እኮ ያላረገችው ነገር የለም። እኔ ግን እሷን ማዳን አቃተኝ። ማዳን እኮ አላቃተኝ፣ ግን አንድ ወር ብቻ ነው ጊዜ ያለኝ፣ አንድ ወር ብቻ።
ታሪኩ እንደዚህ ነበረ። ያው የእንትኑን ታሪኩ እዚህ ላይ እንዳያችሁት ነበረ። ልጁ በጣም በአሳዛኝ ሁኔታ እንባ እየተናነቀው የማንንም ልብ በሚያርድ ወይም ደግሞ የማንንም ልብ በሚሰርቅ መልኩ ልሞት አንድ ወር ቀርቶኛል፣ እናቴ ደግሞ ታማሚ ናት፣ እናቴን ማዳን አልቻልኩም፣ እናቴን ሆስፒታል ይዤ ሄጄ ከዛ በኋላ እናቴ በድንገት እኔ ወደኩኝ፣ እኔ ስወድቅ እንደገና እኔ ደግሞ ለመኖር የቀረኝ አንድ ወር ብቻ ናት የሚል ነበረ ቪዲዮው ማለት ነው። እና በዚህ ልጅ ዙሪያ በጣም ብዙዎቻችሁ እንደው በአላህ እያላችሁ እንኳን share አድርጉት፣ ይህን ነገር እስኪ እርዳ ወይ አቅምህን አድርግ ምናምን እያላችሁ ብዙዎቻችሁ በውስጥ መስመር አናግራችሁኛል። ነገር ግን አንድ ነገር እኔ የማምንበት ነገር አለ። ከበፊት ጀምሮ እንደዚህ አይነት ስራ ላይ እኔ ቆይቻለሁ። ቢያንስ ቲክቶክ ማን ነው ዩቲዩብ ላይ እንኳን ከ3 ዓመት በላይ አስቆጥሬያለሁ። ብዙ ክፉም ደግም አጋጥሞኛል ማለት ነው። የሆነ ነገር መነሻው እስካልታወቀ ድረስ የፈለገ አሳዛኝ ነገር ቢኖረው share ለማድረግ እኔ ውስጤ ፈቃደኛ አይሆንም ማለት ነው። አላኩል ያህል ግን ዛሬ እውነቱን ፍርጥ አድርጎላችኋል ራሱ በራሱ ቪዲዮ ማለት ነው። ከራሱ ቪዲዮ ስንሰማው እዚህ ጋር ተከታተሉ።
ሰላም እንዴት አላችሁ? ፊሊሞን ሀብታሙ ነኝ። ከ3 ቀን በፊት በተምሳሌት ዩቲዩብ ላይ አንድ ቪዲዮ ለቀን ነበር። ያው ታሪኩን ለማስታወስ ያክል አንድ ሰው ለመሞት የቀረህ አንድ ወር ነው የቀረህ ተብሎ እናም በዚህ ምክንያት እናቱ የታመመችበት ሰው እሷን ለማዳን ደግሞ ያልቻለበትን ምክንያት ነበር ስዘረዝር የነበረው። ይህ ገጸ ባህሪ እውነተኛ ታሪክ ላይ የተመሰረተ ታሪክ ነው። ልክ እኔ እንደ ሙያዬ እንደ ተዋናይነቴ የእሱን ገጸ ባህሪ ነው ተውኜ ለእናንተ ያቀረብኩላችሁ።
ይበቃል። ከዚህ በላይ መስማት ያለባችሁ አይመስለኝም። ታሪኩ ሙሉ ለሙሉ እንደዛ አድርጎ ቁልጭ አድርጎ ያቀረበው ትወና ነው። ብዙዎቻችሁ እውነት መስሏችሁ አልቅሳችኋል። ብዙዎቻችሁ ደግሞ እውነት መስሏችሁ share አድርጉ፣ ለዚህ ጊዜ ያልሆናችሁ ለመቼ ትሆናላችሁ ምናምን እያላችሁ ወቅሳችሁናል ማለት ነው። የመጀመሪያው ደረጃ ወደ እንደዚህ አይነት ነገር ስትገቡ፣ ወደ እንደዚህ አይነት ነገር ስታመጡ ታሪኩ ምንጩን ማወቅ አለባችሁ እናንተ በቤተሰባችሁ። ስለዚህ የመጀመሪያ ታሪኩን በየት እንደመጣ ወይም ደግሞ ከየት እንደተጀመረ የማታውቁትን ታሪክ ወይም ደግሞ ከቤተሰቦቹ ወይም ደግሞ እናንተ የሰፈራችሁ ሰው ሆኖ ወይ የሆነ ነገር ሆኖ በስርዓት የማታውቁትን ነገር ዝም ብላችሁ ብቻ share ማድረግ አለብን ብላችሁ share የምታደርጉ ልጆች እንደዚህ አይነትም ነገር አለ ማለት ነው። ልጁ already ትወና ነው የተወነው ማለት ነው። ስራው ነው። እሺ በስርዓት በትክክል ተውኖታል እንበል፣ በልጁ መፍረድ አንችልም ማለት ነው። ልጁ ጋር ግን ያለው ጥፋት ምንድን ነው? የዛኑ ጊዜ የመጨረሻው time ላይ ይሄንን ቪዲዮ ሲያስተላልፉ ልክ ትወናውን እንደጨረሰ ትወና መሆኑን ማሳወቅ መቻል ነበረባቸው ማለት ነው። ምክንያቱም የሚወርደው እንባ፣ አነጋገሩ፣ ሁሉ ነገር በጣም ከመጠን በላይ ነው እንትን ያለው ማለት ነው ያስመሰለው። ይህንን ደግሞ በስርዓት እንትን ሊል ይገባል። ይህንን ነገር ግልጽ ሊያደርግ ይገባ ነበር ወዲያው ማለት ነው። ቪዲዮ እንዳለቀ ይሄ ትወና ነው፣ በእውነተኛ ታሪክ የተመሰረተ ነው ምናምን ብሎ ሊያሳውቁ ይገባቸው ነበረ። ያም አልሆነም። እሺ እነሱ ይህንን ባይሰሩትም ግን እኛ ደግሞ የምናስተላልፈውን ታሪክ የምናመጣውን ታሪክ ለሰዎች share አድርጉ እርዱ ብለን እንኳን even እኮ እንደ አጋጣሚ ሆኖ account አልለቀቀም እንጂ ልጁ እስካሁን በሚሊየን በላይ ገብቶለት ነበር ማለት ነው። በእናንተ share አያያዝ፣ የእናንተ የዋህነታችሁን አይታችሁ ወይ ደግሞ የሰውን እዝነት አይታችሁ በእኛ ላይ ቢሆንስ ብላችሁ አስባችሁ ሊሆን ይችላል። ታሪኩ ደግሞ ከምንም ከማንም በላይ የሚያስለቅስ የሚቀሰቅስ ከማንም ከምንም በላይ ደግሞ ሰው መሆናችንን መፈጠራችን ለካ ለዚህ ነው እንዴ ብለን ራሳችንን እስከምንጠላ ድረስ የሚያደርገን ታሪክ መሆኑ ግልጽ ነው፣ አልክዳችሁም። ወላኪን ግን የፈለገ ይሄንን ያህል እንኳን ቢያደርግ መነሻው መታወቅ አለበት። Specially ደግሞ ገንዘብን የሚያህል ነገር አውጡ ብለን ለሰዎች share ስናደርግ በዛ ጉዳይ ላይ ኃላፊነት የሚወስድ ሰው ሊኖረን ይገባል፣ እኛ ራሳችን ማለት ነው። ምክንያቱም እኔ ጋር ያደረሰችው ልጅ ወይም ያደረሰው ልጅ በጣም ታማኝ ሆኖ እሱን መረጃ ላልጠይቀው እችላለሁ። ያ ልጅ ግን የሚያመጣበትን ነገር ካላወቀው አደጋ ነው። የሰውም ገንዘብ በነፃ አስበልቶ የምንም እንትን ብሎ ከባድ ነው የሚሆነው ማለት ነው። ስለዚህ በእንደዚህ አይነት ነገር share የምታደርጉ፣ ሁለተኛ ደግሞ ልክ እንደዚሁ እኮ አንተ እንደዚህ አይነት ነገር ቢገጥምህ ምናምን ምናምን ብላችሁ የምትሳደቡም አላችሁ። ليش يعني ليش እውነት ይሁን ውሸት ይሁን ምን ላይ ይሁን ታሪኩን በደንብ ብጥር አድርጋችሁ እንትን ሳትሉ፣ እኔም ቪዲዮውን ሳየው ልክ እንደናንተ እንባ እየቃጣኝ ነው እንትን ያልኩት ያዳመጥኩት። እውነት ነው ብዬ አምኔያለሁ፣ ተቀብያለሁ። ግን ወደ እርዳታ ቦታ ለመግባት ግን ትክክለኛ ማንነቱ መታወቅ አለበት፣ ምንጩ መታወቅ አለበት፣ ኃላፊው መታወቅ አለበት፣ የሐኪም መረጃ መኖር አለበት። ሌላም ሌላም ከዛሊክ በጣም ብዙ ጥያቄዎች አሉ። ያለበለዚያ ዝም ብሎ ባለቀሰና ወይም ደግሞ እንትን ባለ ብቻ አይደለም። ግን እንደናንተ እኔም ታሪኩ አሳዝኖኝ የልጁ ሁኔታ አሳዝኖኝ ሳየው አልቅሼ ነበረ። ዛሬ ደግሞ ይሄን ቪዲዮ እንትን ሲል አሃ ነው ለካ አልኩኝ። ግን በዛኛው በኩል እንደዚህ እርዱ ምናምን በሚለው በኩል ግን ልታለል አልችልም። ምክንያቱም መረጃ ያስፈልገዋል፣ አሳማኝ የሆነ መረጃ ያስፈልገዋል። መረጃ ከሌለው ወዳቂ ነው የሚሆነው እንደኔ ሀሳብ ማለት ነው። ስለዚህ ማንኛችሁም ብትሆኑ በእንደዚህ አይነት ጉዳይ ላይ share ስታረጉ፣ አዋጡ ስትሉ ምናምን ነገር በአሁን በተለይ በዚህ በተምታታ እውነትና ውሸቱ በማይታወቅበት ሰዓት ጥንቃቄ ልናደርግ ይገባል። ተሳስተን ማሳሳት የለብንም ማለት ነው። Specially አሁን ላይ ተዋናይ ነን። ኑሮ ራሱ ትወና ነው። በነገራችን ላይ ኑሮ ራሱ አሁን ላይ የትወና ኑሮ ነው እየኖርን ያለ ነው። ቢሆንም ግን ውሸትም ይሁን እውነትም ይሁን ሳናቅ ዝም ብለን ያገኘነውን ሁሉ ወደ ማህበራዊ ሚዲያ እያመጣን የምንረጭና የምንለቅ ከሆነ በዚህ መካከል ሚስኪን የዋሆችና ልበ ሩህሩህ የሆኑ ሰዎች በገንዘባቸውም በጉልበታቸውም በህሊናቸውም እየተጫወትንባቸው መሆኑን ማወቅ መገንዘብ መረዳትም ጭምር አለብን ብዬ አምናለሁኝ። ስለዚህ ልጁን thank you። ብዙ ሰዎች እንደማዘናቸው ብዙ እንትን እንደማለታቸው ብዙ አልዘገየህም፣ ቶሎ ብለህ አሳርፈሃቸዋል። ውሸት መሆኑንም ቶሎ ብለህ መናገርህ ለራሱ ለእኔ አንድ ነገር ነው። ወይም ደግሞ ለጥሩ ህሊና ላለውና በጥሩ ጎኑ ለሚረዳ ሰው በጣም ጥሩ ሰዓት ነው። ቶሎ ደርሰሃል። ሌሎቻችሁ ግን አትቸኩሉ ላለሁኝ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ብዝት ይበልላችሁ። ሰላም አለይኩም።